እንደምንውላችኋል። ለሰዓቱ ወደ ተዘጋጁት የቢዝነስ ዜናዎች እናልፋለን። ሰለሞን ኃይለ ኢየሱስ ነኝ። በ60 ሚሊዮን ዶላር በሆነ ወጪ በባህር ዳር የኢንዱስትሪ ፓርክ ግንባታ ሊጀመር ነው። ግንባታው በ9 ወራት ጊዜ ውስጥ እንደሚጠናቀቅ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገልጿል። ብርሃን እያየው።
በሀገሪቱ በሚገነቡ ሁሉም አማካኝ ቦታዎች የኢንዱስትሪ ፓርኮች እየተገነቡ ለአገልግሎት እየበቁ ነው። ለአብነት በሐዋሳ የተገነባው ኢንዱስትሪ ፓርክ ከ30 በላይ ሼዶችን በማቀፍ ለ60 ሺህ ዜጎች የስራ ዕድል መፍጠርም የሚችል ነው። በባህር ዳርም በ62 ሚሊዮን ብር ወጪ የኢንዱስትሪ ፓርኩን ግንባታ ለማስጀመር ግንባታውን ከሚያከናውነው ከቻይናው CCECC ኩባንያ ጋር ስምምነት ተፈርሟል። ግንባታው ሲጠናቀቅ በሚዘጋጁት 8 ሼዶች የሚገቡት ኩባንያዎች የሀገሪቱን የኢንዱስትሪ አቅጣጫዎች እየተከተሉ ይሆናሉ ነው የተባለው።
የምንከተለው ጉልበትን በስፋት የሚጠቀምና ካፒታልን የሚቆጥብ ስትራቴጂ ነው። ቴክስታይል አለ፣ ጨርቃጨርቅ፣ አልባሳት፣ የጫማ ስፌት እና agro processing የምንላቸው ናቸው። ባህር ዳርም በዛ ማዕቀፍ ውስጥ የሚወድቅ ነው። በሰሜን ምዕራቡ ሀገራችን ክፍል ጥጥ በስፋት የሚገኝበት ነው። ይህንን ጥጥ ወደ ጨርቅ ለውጠን ስናበቃ ይኸው ተሰፍቶ ኤክስፖርት የሚደረግበትን አግባብ ነው የምንከተለው። ስለዚህ ጉልበትን በስፋት የምጠቀም ወይም labor intensive ነው የሚለው ነው።
በግንባታ ወቅትና ተገንብቶ ሲጠናቀቅ ለዜጎችም የስራ ዕድል የሚፈጥር ይሆናል።
እንግዲህ በኢንዱስትሪ ፓርኮቻችን ላይ እንደምናየው በመጀመሪያው ምዕራፍ በአንድ shift ሰራተኞች የሚሰሩበት ሁኔታ ይኖራል። በሁለተኛው ምዕራፍ ደግሞ ወደ ሁለት shift የስራ ሂደት ውስጥ እንዲገባ ጥረት ነው የሚደረገው። ስለዚህ በባህር ዳር የሚገነባው ከ8,000 እስከ 10,000 ሰዎችን በአንድ shift accommodate የሚያደርግ ወይም የስራ እድል መፍጠር የሚችል ነው የሚሆነው። በኢንዱስትሪ ፓርኮቹ እነዚህ ቋሚ ሰራተኞች የምንላቸው በዚህ ደረጃ ላይ ይደርሳል።
በባህር ዳር የሚገነባው የኢንዱስትሪ ፓርክ አካባቢን የማይበክልና መሰረተ ልማቶች ከወዲሁ የሚሟሉለት ነው ተብሏል።
የኢትዮጵያ የ2016 የፈረንጆች ዓመት የውጭ ቀጥታ ኢንቨስትመንት በ46% መጨመሩን የመንግስታቱ ድርጅት የንግድና ልማት ተቋም አንክታድ ይፋ አደረገ። በ2016 ወደ አፍሪካ የፈሰሰው የውጭ ቀጥታ ኢንቨስትመንት ቢቀንስም ወደ ኢትዮጵያ የመጣው ግን እድገት አሳይቷል ብሏል ተቋሙ። በሪፖርቱ መሰረት ኢትዮጵያ በ2016 የፈረንጆች ዓመት 3.2 ቢሊዮን ዶላር የሚገመት የውጭ ቀጥታ ኢንቨስትመንት አግኝታለች። የምስራቅ አፍሪካ ቀጠና ባሳለፍነው ዓመት የ7.1 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት ያገኘ ሲሆን ኢትዮጵያ ከፍተኛውን ድርሻ ወስዳለች ብሏል ሪፖርቱ። የኢትዮጵያ ለመሰረተ ልማትና በማምረቻ ኢንዱስትሪ ዘርፍ እያዋለች ያለችው መዋዕለ ንዋይ ለውጭ ቀጥታ ኢንቨስትመንት ማደግ አስተዋጽኦ አበርክቷል ብሏል የተቋሙ ሪፖርት። በአፍሪካ የውጭ ቀጥታ ኢንቨስትመንት በመሳብ ቀዳሚ የነበረችውና በነዳጅ ሀብቷ የበለጸገችው አንጎላ በ2016 ያገኘችው ቀጥታ ኢንቨስትመንት በ11% ቅናሽ አሳይቷል። ከአህጉሪቱ ኢትዮጵያን በመከተል ናይጄሪያ፣ ግብፅና አንጎላ የውጭ ቀጥታ ኢንቨስትመንትን በመሳብ ቀዳሚ ሀገራት ሆነዋል ብሏል የመንግስታቱ ድርጅት የንግድና ልማት ተቋም ሪፖርት። በአፍሪካ የቀጥታ ኢንቨስትመንት በ3%፣ በደቡብ አሜሪካ ሀገራት ደግሞ የ14% ቅናሽ አሳይቷል። ቻይና ከአሜሪካ በመቀጠል ሁለተኛዋ የውጭ ቀጥታ ኢንቨስትመንት ያደረገች ሀገር ናት ብሏል ሪፖርቱ። ዛሬ በሁሉም ንግድ ባንኮች አንድ አሜሪካን ዶላር በ23 ብር ከ01 ሳንቲም የተገዛ በ23 ብር ከ47 ሳንቲም የተሸጠ ይገኛል። የኢትዮጵያ ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ ደግሞ በ997 ብር ከ88 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪውን አብረን እንከታተል። ለሰዓቱ ያልናቸው የቢዝነስ ዜናዎች እነኚህ ናቸው። ሰለሞን ኃይለ ኢየሱስ ነኝ። በሰላም ዋሉ።